እግዚአብሔር አምላካችን ግልጥ ሆኖ ይመጣል፣ ዝምም አይልም። እሳት ይነድድ ቅድሜሁ፣ በፊቱም እሳት ይነዳል። ቅድም በቅዳሴው ላይ እግዚአብሔርን በሰራኢ ዲያቆኑ አማካይነት አብረን ያመሰገንበት የዛሬው ትልቁ መዝሙር ነው። እንግዲህ ዛሬ ትልቅ በዓል ነው፣ ተደራራቢ በዓል ነው። የመጀመሪያው ትልቁ በዓል ያው የጌታችን ምጽአት በዚህ በሀገራችን 13ኛ ወር በሆነችው በጳጉሜን ውስጥ ይታሰባል። ጌታችን ይመጣል ብለን ከምናስብባቸው ዕለታት ወይንም ወራት፣ ዘመናት መካከል የዘመኑ መጨረሻ የሆነችው 13ኛው ወር ወርኃ ጳጉሜን የጌታችን ምጽአት እናስባለን ማለት ነው። ሌላው ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ከሊቃነ መላእክት በሦስተኛ ደረጃ ላይ የሚገኝ ጸሐፌ ትእዛዙ ለእግዚአብሔር የሚባል የእግዚአብሔር የቅርብ ወዳጅ አማካሪ፣ ቃል ኪዳኑ ልዩ የሆነ፣ ያው በዚህ በወርሃ ጳጉሜን ሁላችሁም ታውቃላችሁ፣ ጸበሉ ሁሉ የተባረከ ነው። አብሶ የቅዱስ ሩፋኤል ጸበል በጣም ታምር ይሰራል። እናቶች በወሊድ ጊዜ ምጥ ሲጠናባቸው የሩፋኤል ጸበል ሲጠጡ ቶሎ ይወልዳሉ፣ ሕሙማንም ይፈወሳሉ። ታሪኩ ሰፊ የሆነ ታሪክ ነው። የእሱም በዓል ነው። የእሱም በዓል ነው። የቅዱስ ሩፋኤል በዓል ነው። ሌላው የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ የሆነው ትልቁ ካህን መልከ ጼዴቅ የሚባለው በመጽሐፍ ቅዱስ ቅዱስ ጳውሎስ በደንብ አድርጎ የጠቀሰለት አምሳሊሁ ለወልደ እግዚአብሔር፣ ክርስቶስን አምላካችንን የመሰለ የሚመስል ካህን ለምንድን ነው? የመልከ ጼዴቅ አባቱ እናቱ አይታወቁም እና የጌታችንም ጥንታዊ እና ዳህራዊ ልደቱ አይመረመርም። አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ አንተ የዓለም ካህን ነህ፣ ክህነትም እንደ መልከ ጼዴቅ ነው ተብሏል። ምን ያህል የሳሌም ንጉሥ የተባለ ነው። የሰላም አገልጋይ ማለት ነው። የእሱም በዓል ነው። እሱም በዓል ነው። ጳጉሜ 3 ላይ ነው የሚውለው። ሌላው ቅድም ልጆቻችን የደብሩ ሰንበት ትምህርት ቤት እንደዘመሩት የአዲስ ዓመት በዓል ነው። በዛ ሀገር የሚከበረው በሚቀርበው እሑድ ስለሆነ እሱም በዓል ነው፣ ተደራራቢ ነው ማለት ነው። እነዚሁ በዓላት ሁሉ ግን ሲጠቀለሉ በጌታችን ምጽአት አንድ ይሆናሉ ማለት ነው። አሁን እነዚህ የምናከብራቸው በዓላት ቅዳሴው፣ የመላእክት በዓል፣ የጻድቃን በዓል፣ የእመቤታችን በዓል፣ ማህሌቱ፣ በምድር ላይ ያለው አገልግሎት ጌታችን እስኪመጣ ድረስ ነው የሚያስፈልገው ማለት ነው። አሁን ምን እያደረግን ነው እኛ? ቤተ ክርስቲያን ሙሽሪት ናት፣ ሙሽሪት ናት። ሙሽራው ሲመጣ ድረስ እየተዘጋጀች ነው ማለት ነው። ሙሽሪት ሙሽራው እስኪመጣ ድረስ እያጌጠች፣ እየተዋበች፣ የሚለበስ ነገር እየለበሰች፣ ሽቶ እያርከፈከፈች፣ ለሙሽራው የሚሆን ሰውነት እያመቻቸች ነው የምትጠብቀው ማለት ነው። ቤተ ክርስቲያን ሙሽሪት ናት። ሙሽራዋ ይመጣል፣ አይቀርም። ቢዘገይም ሙሽራው ይመጣል እና አሁን እየጠበቀችው ነው ማለት ነው። ይሄ ሁሉ አሁን የምታዩት አገልግሎት ዝግጅት ነው። እንደ ሽቶ፣ እንደ አልባስ፣ እንደ ቬሎ፣ እንደ ጫማ፣ እንደ ሌላ ነገር ውሰዱት። ዝግጁ ሆነን ነው የምንጠብቀው ማለት ነው። ሙሽራው ሲመጣ አብረን ለመግባት ሙሽሪት ናት ቤተ ክርስቲያን። አዎ፣ ሌሎቹ ደግሞ ሚዜዎች ናቸው፣ አጃቢዎች ናቸው። እና የሊቃነ መላእክትም የጻድቃንም የአዲስ ዓመት በዓል ክብርም በጌታችን ምጽአት ይጠቀለላል። ምጽአት ሁሉ ነገር የሚያከትምበት ነው። እፎይ የምንልበት ማለት ነው። እፎይ የምንልበት ማለት ነው። ይሄ አሁን የሚቀልደው ዓለም ሁሉ የሚያልፈው ጌታችን ሲመጣ ነው። ለሁሉ እንደ ስራው ይሰጠዋል ማለት ነው። በዚህ በዮሐንስ ራእይ ምዕራፍ 22 ቁጥር መጨረሻው ላይ ምን ይላል? እርኩሱም ይርከስ ቅዱሱም ይቀደስ፣ እኔ በቶሎ እመጣለሁ አለ ጌታችን። ቅዱስ ዮሐንስ ቀበል አድርጎ አሜን ጌታ ኢየሱስ ቶሎ ና አለ። ጻድቃን፣ ቅዱሳን፣ ነቢያት፣ ሐዋርያት የተዘጋጁት የጌታቸውን መምጣት በተስፋ ነው የሚጠብቁት። ተዘጋጅተዋላ ከሙሽራው ጋር ለመግባት መብራታቸውን አብርተዋል። ሁሉ ነገር የተዘጋጀ ነው። አዎ፣ ስለዚህ የጌታችን ምጽአት እኛ የምናርፍበት፣ ጻድቃን ዋጋ የሚያገኙበት፣ ኃጥአን ደግሞ ቅጣታቸውን የሚያገኙበት ማለት ነው። በዚህ ምድር የቀለዱ ሁሉ ዋጋ የሚያገኙት በጌታችን መምጣት ነው። በዚህ ዓለም ደግሞ የደከሙ የደከሙ የሚበረቱበት ነው የጌታችን መምጣት። የተራቡ የሚጠግቡበት ነው። አንገታቸውን የደፉ ቀና የሚሉበት ነው የጌታችን ምጽአት፣ የጌታችን ምጽአት። ስለዚህ እንፈልገዋለን። ጻድቃን ይፈልጉታል። ቤተ ክርስቲያን ትፈልገዋለች። ጌታችን ካልመጣ ከዚህ መከራ፣ ከዚህ ክፋት፣ ከዚህ ፈተናው ከበዛበት ዓለም አታመልጥም ማለት ነው። ስለዚህ የጌታችን መምጣት በሁሉም በነቢያቱም በሐዋርያቱም በመላእክቱም የሚጠበቅ ስለሆነ የበዓሉ ሞገስ እሱ ነው ማለት ነው። ስለ እሱ ነው የምንማረው። የቅዱስ ሩፋኤልም የቅዱስ መልከጼዴቅም የእመቤታችን የበዓታም ወደ ቤተ መቅደስ የገባችበት ወርሃዊ በዓል፣ የሌሎቹም ቅዱሳን በረከት በሁላችን ላይ ይደር። እሱ ከእነሱ ጋር ነው የሚመጣው። በትንቢተ ዘካርያስ ምዕራፍ 14 ላይ እንደተናገረው ወይመጽእ አምላኪየ ምስለ አእላፍ መላእክቲሁ ብሏል ዘካርያስ። አምላኬ ከአእላፍ ቁጥራቸው ብዙ ከሆነ ከመላእክት ጋር ይመጣል፣ ይመጣል ማለት ነው። ጌታችን ይመጣል እና የጌታችንን መምጣት ተስፋ እናደርጋለን ማለት ነው። እኛ ጌታችን ሲመጣ በጎቹን በቀኙ ነው የሚያቆማቸው። በማቴዎስ ወንጌል ምዕራፍ 25 ቁጥር 32 ጀምሮ እንደምናነበው እረኛ ፍየሎቹን ከበጎቹ እንደሚለይ፣ አሁን በዛ ዓለም ስንኖር የሚኖሩ እረኞች ፍየሉንም በጉንም አንድ ላይ ነው የሚጠብቁት። ፍየልና በግ ማለት ክፉና ደግ ክርስቲያኖች ማለት ነው። የሚጸልይና የማይጸልይ፣ የሚያስቀድስና የሚሳደብ ማለት ነው። በፍየል የተመሰሉ ኃጥአን ናቸው። ወንጌላዊው ምሳሌያቸውን ይገልጻል። ፍየል ከመካከላቸው አንዱን አውሬ ቢወስደው ይላል። አንዱን አውሬ ቢወስደው ወደ አውሬው እየተጠጉ ወንድማቸው እንደተበላ እያዩ እነሱም እየተጠጉ አንዳንድ እየተባሉ ተበልተው ያልቃሉ። ፍየሎች እንደዛ ነው ጠባያቸው። በግ ግን ከመካከሉ አንዷን አውሬ ቢበላው ሌሎቹ ይሸሻሉ ማለት ነው። የሰው ልጅ ከተመረረ በግ ከመረረ ይባላል። በጎች ከሮጡ አይመለሱም ማለት ነው። ይሄም የጻድቃን ምሳሌ ነው። ጻድቃን ከወንድማቸው አንዱ ሲሞት፣ አንዱ ከዚህ ዓለም፣ ዓለም ስትከዳው ለወንድማችን ያልሆነ ዓለም ብለው ሁሉን ነገር ይተዋሉ ደጋጎች ማለት ነው። ፍየል እንደምታውቋት አፍረተ ስጋዋን በላቷ አትሰውርም ማለት ነው። ግልጽ ናት። ራቁ አሁን እንደምታዩት ዓለማችን ሰው ልብስ አስጠልቶታል ማለት ነው። እና ይሄ ከፍየል ሳይሆን አይቀርም የተማረው ሰው ማለት ነው። እርቃን መሄድ ማለት ነው። እና ፍየል እንደዛ ነው። መለመሏን ነው የምትሄደው ማለት ነው። መለመሏን ነው፣ እርቃኗን ነው፣ አትፈራም ማለት ነው። እንደውም ሌሎቹ እንዲተባበሯት ነው የምትፈልገው ማለት ነው። አሁን በዛ ዓለም ያሉ ኃጥአን፣ ክፉዎች፣ በደለኞች የራሳቸው በደል አያስፈራቸውም። ሌሎች ስላልተባበሯቸው ሌሎቹን እንደውም ይንቃሉ ማለት ነው። አብረው ካልሰከሩላቸው፣ አብረው ካላመነዘሩላቸው፣ አብረው ካልተሳደቡላቸው፣ አብረው ካላሙላቸው ደስ የማይላቸው አሉ ማለት ነው። የክፋታቸው ተባባሪ ካላደረጓቸው ደስ የማይላቸው ሰዎች አሉ። ስለዚህ ከእነዚህ መራቅ ነው የሚገባው ማለት ነው። ራቅ ይላል የእግዚአብሔር ቃል። ምክንያቱም ዘምስለ ኅሩይ ኅሩየ ትከውን፣ ከደግ ሰው ጋር ከዋልክ ደግ ነው የምትሆነው ይላል መጽሐፍ። አሁን አንዳንድ ሰው ምን ችግር አለ እንደው ጠጋ ብዬ ብመልሰውስ፣ ተውጦ መቅረትም አለ። አቅማችንን መለየት ያስፈልጋል። ከሚቅም ሰው ጋር፣ ከሚያጤስ ሰው ጋር አብሮ እየዋሉ ቆራቢ መሆን አይቻልም። ባታጤሱ እንኳን ጢሱ ሊረብሻችሁ ይችላል፣ ሊረብሻችሁ ይችላል። ባትሰክሩ የመጠጡ ሽታ ሊረብሻችሁ ይችላል። መራቅ ነው። ከሚያስቀድሰው ጋር መሆን ግን ባትቆርቡ እንኳን ለመቁረብ ትመኛላችሁ ማለት። ዘምስለ ኅሩይ ኅሩየ ትከውን፣ ዘምስለ ጠዋይ፣ ከጠማማ ጋር ከዋልክ ጠማማ ነው የምትሆነው ይላል። ከጠማማ ጋር ከዋልክ እንደዚህ ናቸው ፍየሎች፣ እንደዚህ ናቸው። እነሱ ጠመው አይቀሩም፣ ሌላውን እንዲጠምላቸው የክፋታቸው ተባባሪ እንዲሆን ማለት ነው። በጎች ደግሞ ስታዩአቸው አፍረተ ስጋቸውን በላታቸው ይሸፍናሉ ማለት ነው። በላታቸው። ይሄ የጻድቃን ምሳሌ። ጻድቃን እንደዚህ ናቸው። የራሳቸውን ኃጢአት በንስሐ፣ በንስሐ፣ የወንድማቸውን ኃጢአት ደግሞ በትዕግስት ባለመናገር ባለማውራት። ዛሬ እንደምታዩ ሰውን መክሰስ ጽድቅ ሆኗል አይደል? አሁን ጎበዝ የሚባሉ ጀግኖች የሚባሉ ሰውን ሰድበው የሚፖስቱ ናቸው፣ የሚነቅፉ፣ የሚሳደቡ። ዛሬ ስድብ ዳቦ ሆነ። አይገርማችሁ? ስድብ ኃጢአት ነበረ በመጽሐፍ ቅዱስ። በመጽሐፍ ቅዱስ በራእየ ዮሐንስ ምዕራፍ 13 ላይ ስትመለከቱ ለአውሬውም የስድብ አፍ ተሰጠው ይላል። ለዲያብሎስ ነው ስድብ የተሰጠው። ተሳዳቢ መሆን የዲያብሎስ ማህበርተኛ መሆን ነው። በቃ አመስጋኝ መሆን ደግሞ የነ ቅዱስ ገብርኤል የነ ቅዱስ ሩፋኤል ማህበርተኛ መሆን ነው። የመጀመሪያውን ቅዳሴ የመጀመሪያውን ዝማሬ የሰማነው ከነ ቅዱስ ሩፋኤል ነው፣ ከነ ቅዱስ ገብርኤል ነው፣ ከነ ቅዱስ ሚካኤል ነው የሰማነው። አሁን የምንዘምረው ዝማሬ የምንቀድሰው ቅዳሴ የምናቀርበው ስብሐተ እግዚአብሔር ከላይ ከሰማይ የመጣ ነው። ከሰማይ ነው ያመጣ ነው። ወደ ሰማይ ይዘኑ እንሄዳለን፣ አብረን እንሄዳለን ማለት ወደ ዋናዎቹ እንሄዳለን። ይሄኛው ቅዳሴ 2 ሰዓት ነው ቢበዛ 2:30 ነው። ከዛ ዓለም የሚሄዱ ሰዎች ግን ወደ ላይ ሲሄዱ ወደማያቋርጠው ቅዳሴ ነው የሚሄዱት። ምጽአት ማለት ከሚያቋርጥ ምስጋና ወደማያቋርጥ፣ ከሚያልፍ ዓለም ወደማያልፍ ዓለም። ያልፋል ዓለም እንዳይመስላችሁ ያልፋል፣ ይመጣል። እሱ ዋጋዬ ከኔ ጋራ ነው ብሏል ጌታችን። ለእያንዳንዱ እንደየስራው ሰጠዋለሁ ብሏል። እንደየስራው። እናት የልጇን ጩኸት አሰማም ያን ጊዜ እንዳይመስላችሁ። ዛሬ ነው ልጆቻችሁ ሲያለቅሱባችሁ ማባበል የምችሉት። ያን ጊዜ የለም። እናትም ራሷ ጯሂ ናታ እንደ ብላ ትሰማለች። የራሷ ጩኸት ራሷ እየተቃጠለች ራሷ ያ የጌታችን ምጽአት እያስደነገጣ ከባድ እኮ ነው። ያን ጊዜ እኮ አሚሃ ይረስና ሰማያት፣ ሰማያት በብረት ድስት እንደሚፈላ ሽሮ ይንተከተካሉ። ያን ጊዜ ወይትከወስ ኃይለ ሰማያት፣ የሰማይ ግዘፉ ሁሉ ኃይሉ ሁሉ ይደበላለቃል፣ ይደበላለቃል። ቅድም ሰምታችኋል በቅዳሴ ያዕቆብ ዘስሩግ ማለት ነው። በየቦታው በየበረሃው ተበትኖ የነበረው አውሬ የበላው ሰው የገደለው ሁሉ ይሰበሰባል። በመጀመሪያው አዋጅ መላእክት ያውጃሉ። በዛ አዋጅ ሁሉም ይሰበሰባል። እንደ ዓይን ጥቅሻ ማለት ነው። ትኩስ ስጋ ይሆናል ማለት ነው። የትም እንቀበር እንነሳለን። ስንነሳ ግን ስራችን ይዘን ነው የምንነሳው። ትልቁ ይሄ ነገር የትም እንኑር የትም እንኑር ከሞት አናመልጥም፣ ከሞት አናመልጥም። የትም እንኑር ጌታችን ይወስደናል። እንነጠቃለን፣ ከእሱ ጋር እንነጠቃለን። አብረን ወደ ላይ እንሄዳለን። ያ ነው ተስፋችን ክርስቲያኖች። ክርስቲያን ተስፋችን በዚቹ በምድር ብቻ ከሆነ ክርስትና ዋጋ የለውም ማለት ነው። ክርስትና በምድር ጎስቁሎ በጊዜያዊ ረሃብ ማለት ነው፣ በጊዜያዊ ጥማት፣ በጊዜያዊ መከራ ተጎድቶ የዘላለም ሕይወት መኖር ነው ክርስትና እንጂ ይህች ዓለምማ እንደምታዩት ሕጉን የማይፈጽሙ የሚሳደቡ፣ አምላክነቱን የሚክዱ፣ የሚነቅፉ ሌቦች፣ ሰካራሞች ይኖሩባታል። በምድር ከነሱ እኩል ከመኖር ለመኖር ከሆነማ ምን ዋጋ አለን? ምን ዋጋ? በእርግጥ በምድርም ለእሱ ከታዘዝን በረከቱን አይከለክለንም። ለእኔ ብትታዘዙ እሽም ብትሉ የምድርን በረከት ትበላላችሁ ብሏል። እምቢ ብትሉ ግን ሰይፍ ይበላችኋል ብሏል። መዓት ነው፣ መከራ ነው፣ ረሃብ፣ ሰይፍ የተባለ ደዌ ነው፣ በሽታ ነው። ደዌ የተባለ ሰይፍ የተባለ መለያየት ነው። ይሄ ይበላችኋል ይላል። የኛ ከዚህ ሁሉ በምድር ስንኖር ግን ፈቃዱን ፈጽመን ዓለምን እምቢ ብንላት የዓለምን ፈቃድ ባንፈጽም ግን ዋጋችን በሰማይ ብዙ ነው። እና ጻድቃን እንደዚህ ናቸው። የወንድማቸውን ኃጢአት ይደብቃሉ፣ ይደብቃሉ በትዕግስት ባለመናገር። እኛ እንኳን አይተን ሰማን ብለን አይደል የምናወራው? ሰማ ጉድ እኮ ነው፣ ጉድ እኮ ነው፣ ጳጳሱ ያደረጉትን ሰማ። ክርስቲያን አይናገርም፣ አይናገርም። በትዕግስት ነው የሚደብቀው፣ ይችለዋል። እንኳን ክፉውን በጎውን አይናገሩትም አባቶቻችን። ገዳም ገብቼ መጣሁ ሱባኤ ያዝኩ አይሉም፣ እንዳይወሰድባቸው ይነጠቃል፣ ይነጠቃል። ጸጋ እኮ ይነጠቃል ካልሰራንበት። በትንቢተ ኢሳይያስ ምዕራፍ 6 ላይ አንብቡ። ያ ታላቅ ነቢይ ዖዝያን የሚባል ንጉሥ ነበረ፣ እግዚአብሔርን የረሳ። ሂድና አስተምረው አለው እግዚአብሔር ነቢዩን። ኢሳይያስ ከንጉሱ ጋር ወዳጅ ነው። ስለ እንዳይናገረው ፈራ። ንጉሥ ነው፣ ጓደኛው ነው። ግን አስተምረው ቢለው እግዚአብሔር ፈርቶ ተወው። በዚህ ጊዜ እግዚአብሔር የማስተማር ጸጋውን ነጠቀው ማለት ነው። ከኢሳይያስ ወሰደበት ማለት ይወሰዳል። የማስተማር ጸጋ ይወሰዳል። የእናንተም የማልቀስ ጸጋ እዚህ ውስጥ ያለው ተወስዶ አሁን እንባ ቢፈልግ ቢፈልግ የማያለቅስ የማይመጣለት ሰው አለ። ተወሰዳ።
ቶሎ ወደ ባሻ የነበረው አልቅሶ ለሀገር የሚደርስ፣ ለቤተ ክርስቲያን ጸልዮ፣ ለወገን ጸልዮ፣ ለታመሙት ጸልዮ፣ ዘለላ እምባ ሲያፈስ ቶሎ እግዚአብሔር የሚሰማው ሰው ዛሬ እንባው የለም፣ ይወሰዳል። ካልጠበቅነው ጸጋ ይወሰዳል። ቆርሶ የሚያጎራ ሰው፣ የሚያጎርስ ሰው፣ ቶሎ ሰው ተራበ ሲባል ልቡ የሚራራ ሰው ዛሬ ድንጋይ ሆኗል። ተወስዷላ፣ ተወስዷል። ልንጠብቀው ይገባል ጸጋችንን። ካልጠበቅነው ይወሰዳል። የመናገር ጸጋው ተወሰደበት፣ ተነጠቀ። ኢሳይያስ ተነጠቀ። እና ትዕግስትም ይሰጣል። ከእግዚአብሔር የሚሰጥ ጸጋ ነው ትዕግስተኛ መሆን። ትዕግስት እንደውም በክርስትናው ትልቅ ነገር። ትዕግስት የጌታችንን ምጽአት የምንጠብቅበት ነው። አለዛ ችኩሎች ይክዳሉ። ጌታ ይመጣል፣ የታለ የመጣው ይኸው መከራው ጸናብን ብለው ይሸሻሉ። ትዕግስተኞች ግን በትዕግስታቸው ነፍሳቸውን ገንዘብ ያደርጓታል። ጌታችንም ይሄን ያላቸው ለሐዋርያት ወበትዕግስትክሙ ታጸርይዋ ለነፍስክሙ፣ እነሆ በትዕግስታችሁ ሰውነታችሁን ገንዘብ ታደርጓታላችሁ። ትዕግስተኛ ሰው ነው የረጋ ወተት ቅቤ ይወጣል ይባላል። እንደዛ ማለት ነው። የጌታው የረጋ ክርስቲያን የጌታው ምጽአት ጋር ይደርሳል፣ በክርስትና ይጸናል፣ ፍጻሜው ያምራል ማለት ነው። በማቴዎስ ወንጌል ምዕራፍ 24 ላይ ስለ ምጽአቱ ተጽፏል፣ በሰፊው አንብቡት። የመጨረሻው ዘመን ምልክቱ ምንድን ነው አሉት ጌታችን ደቀ መዛሙርት። ምንድን ነው ምልክቱ ንገረን አሉት። ብዙ ነው የነገራቸው፣ ተፈጽሟል። ፍቅር ይቀዘቅዛል አላቸው። እንደምታዩት ነው። የለም ዛሬ ባልና ሚስት እንኳን አይነጋገሩም፣ ታውቃላችሁ። አይነጋገሩም እኮ ሰላም አይባባሉ። ባልዮ አንድ ቀን ሚስቱን ማናገር ስለማይፈልግ ቀስቅሽኝ ብሎ ጽፎላት ተኛ ይባላል። ቀስቅሽኝ ብሎ እሷም ማናገር ስለማትፈልግ ተነሳ ብላ ጻፈችለት። እረፈደበት አሉ ጧት ሲነሳ። ከዛ እንዴት ሳትቀሰቅሽኝ? ጻፍኩልህ ጻፍኩልህ ጻፍክልኝ ጻፍኩልህ። እንደዚህ ሆኗል ሰው ማለት ነው። ላለመናገር። የመጀመሪያውን ታውቃላችሁ፣ የጓደኝነት ጊዜ አበባዬ ወለላዬ የሚባለው ነገር አለ። ኋላ ፍቅር አለቀ። ፍቅር እኮ አያልቅም። ክርስቶሳዊ የሆነ ፍቅር አያልቅም። ምድራዊ ሲሆን ነው የሚያልቀው። በጥቅም ላይ የተመሰረተ፣ በገንዘብ የተመሰረተ፣ በጊዜያዊ ነገር የተመሰረተ፣ በሚያልፈው ነገር የተመሰረተ ከሆነ ያልቃል። ክርስቶሳዊ ፍቅር አያልቅም በእውነት በጭራሽ። ፍቅር ይቀዘቅዛል አለ ክርስቶስ። ቀዝቅዟል። መቀዝቀዝ አይደለም ጠፍቷል፣ ድንጋይ ሆኗል፣ ደርቋል ማለት ትችላላችሁ። ወላጆች ከልጆቻቸው ጋር ፍቅር የለም። ምዕመናን ከቤተ ክርስቲያን ጋር ፍቅር የለም። እርስ በርሳችን የለም፣ መስማማት የለም። ፍቅር የሚባለው ጠፍቷል። ጦርነት ይላል ጌታችን ብሏል። የጦርነቱን ወሬ ትሰማላችሁ፣ የምታዩት ነው። ምድር ይኸው እንደ ወተት ትናጣለች። ገናም ገና ገና እንደውም ይሄ የምጥ መጀመሪያ ነው ያለው ጌታችን። አሁን ይሄ የምናየው በየሀገሩ በአፍሪካ ያለው ጦርነት ብቻ ሳይሆን በዓለም የምታዩት እንደውም ገና ዓለም እርስ በርሷ ልትጠፋፋ ዓለምን የምታጠፋበትን መሳሪያ አዘጋጅታ ነው ያለችው። ዓለም ራሷ የምትሞትበትን መሳሪያ አዘጋጅታ ነው የምትጠብቀው። በዛው በራሷ ግበ ከረየ ወወድቀ ውስቴቱ ይላል። ክፉ ሰው ጉድጓድ ቆፈረ፣ በቆፈረው ጉድጓድ ራሱ ገባበት። ብዙ ሰው ጉድጓድ ስትቆፍር አታርቀው፣ አንድ ቀን አንተ ትገባበታለህና ይባላል። በክፉዎች ክፉ የሚመክር ሰው ማለት ነው። ምንድን ነው? በዚህ በድሮ ጠላቶቻቸውን ለመግደል ጉድጓድ ይቆፍሩና እዛ በራቸው አካባቢ ጉድጓዱን ይቆፍሩታል፣ ሳር ይጎዘጉዙበታል። ጠላታችን ያሉት ሰው በጨለማ እንዲገባበት ማለት ነው። ያ ቆፋሪው ሰውዬ እረስቶት በጉድጓድ ውስጥ ይገባል። ጉድጓድ አቆፍር፣ ከቆፈርክም አታርቀው። እንደዛ መግባታችን አይቀርም፣ እንረሳዋለና መስክ ነው ብለን እንገባበታለን። ብዙዎቹ እንደዚህ ነው የሚሆኑ። ዓለም ራሷ የምትጠፋበትን መሳሪያ አዘጋጅታ ነው ያለችው። ጦርነትን የጦርነቱን ወሬ ትሰማላችሁ። ይሄ የምጥ መጀመሪያ ነው። አሁን ዓለም የመጨረሻው የምትጠፋበትን መሳሪያ እያዘጋጀ ነው። ይሄ የሶስተኛው ነው አራተኛው የሚባለው ማለት ነው። ዓለም እንደዛ ናት። ይህን ትሰማላችሁ አለ። ይህን ትሰማላችሁ። ወንድም በወንድሙ ላይ ይነሳል። ወንድም ወንድሙ ላይ ይነሳል። ለሰው የራሱ ቤተሰቦች ጠላት ይሆኑታል አለ። ይህ የምታዩት ነው ጌታችን የተናገረው ማለት። የርኩሰትን ምልክት በቅድስናው ቦታ ስታዩ ተጠንቀቁ ይላል። ይህ እንደምታዩ ነው። ዛሬ በስሙ የሚነግዱ አሉ። በስሙ ደፋሮች፣ ደፋሮች፣ በስሙ የሚቀልዱ፣ በአምላክነቱ የሚዘብቱ፣ በአምላክነቱ የሚያሾፉ፣ ፈጣሪነቱን የረሱ፣ ስሙን መነገጃ ያደረጉት፣ ከፍጡር አሳንሰው እንደ ተራ ሰው የሚጠሩት አሉ። ይሄ የርኩሰት ምልክት ነው። ጌታችን ተናግሮታል። ይሄ የዘመኑ መጨረሻ ደርሷል። እንደዚህ ማቴዎስ 24ን አንብቡ፣ ጊዜያችሁን እኔ እንዳልወስድ። ስለዚህ የትልቅ በዓል ነው። ያ ከዚህ ሊያሳርፈን ነው የሚመጣው ጌታችን ማለት ነው። ከዚህ ሊያሳርፈን ነው የሚመጣው እና እንደዚህ እኛ እንደ በጎቹ የዋህ ሆነን በትዕግስት ጌታችንን መጠበቅ፣ ወንድሞቻችንን አለመክሰስ፣ በንስሐ ራሳችንን ማስጌጥ፣ ስጋውን እየበላን ደሙን እየጠጣን ነው መጠበቅ ያለብን። ትልቁ ስንቅ እሱ ነው። ዛሬ አሁን ትንሽ ሕፃናት ናቸው የቆረቡት። ለምን? ትልቅ በዓል ነው። ደግሞ ክርስቲያንስ በዓል ይመርጣል እንዴ? አይመርጥም እኮ። ቅዳሴ ከተቀደሰ ሁሌም መቁረብ ነው ያለባችሁ። በሽተኛ ነው መድኃኒት የሚያስፈልገው። ሕፃናቱ ለሞገስ ይሆናቸዋል። በፊቱ በሞገስ ለማደግ፣ በፍቅር ለማደግ፣ በጸጋ ለማደግ፣ በበረከት ለማደግ ይሆናቸዋል ሕፃናቱ ሲቆርቡ። ለእኛ ግን ያንን በደላችንን ይቀልጥልናል፣ ያቀልጥልናል ስጋ ወደሙ ማለት ነው። ስለዚህ ሁላችንም መቁረብ ነው ያለብን። ወደ ስጋ ወደሙ መምጣት ነው ያለብን። ዝግጅቱ ይሄ ነው ማለት ነው። ሳንዘጋጅ ሊመጣል ጌታችን። ድንገት ድንገት ነው የሚመጣው። አዎ ድንገት ነው የሚመጣው። ከመ እንተ መብረቅ፣ አዎ እንደ መብረቅ ነው አመጣጤ ብሏል ጌታ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታየው ታውቃላችሁ። አሁን ብልጭ ቢል ከምስራቅ ነው የሚወጣው መብረቅ፣ ብልጭ ብሎ እስከ ምዕራብ ይታያል ማለት ነው። እንደዛ ነው ምጽአቴ፣ ቶሎ ነው የምመጣው ብሏል። ቶሎ ነው የሚመጣው። ተዘጋጅታችሁ ኑሩ ነው ያለው ጌታችን። ዝግጅቱ ንስሐ ነው። ዝግጅቱ ስጋ ወደሙ ነው። ሌላ አይደለም ዝግጅቱ። ታጥነን ታጥበን ሙሽራውን መጠበቅ ነው ያለብን። አለዛ ሙሽራው ሲመጣ መብራት ሊገዙ እንደሄዱት እንደነዛ ሰነፎች አምስት ሴቶች ነው የምንሆነው። አምስት ሰነፎች በማቴዎስ ወንጌል ምዕራፍ 25 ቁጥር 1 ጀምራችሁ ስታነቡ 10 መንግሥተ ሰማያት 10ሩን ቆነጃጅት ትመስላለች ይላል። ከነዛ አምስቱ ሰነፎች ናቸው ይላል። አምስቱ ልባሞች ናቸው፣ ጎበዞች ማለት ነው። የካህንና የሴት ሰነፍ ደግሞ ከባድ ነው። ሁለቱ ከባድ ነው። ከባድ ነው። አደራ አደራ ሴቶች፣ የእኛና የእናንተ ከባድ ነው። እና አንድ በጣም ሰነፍ ሴት ነበረች አሉ። ካልተቆጣችሁ እንደው ልናገር፣ በጣም ሰነፍ ሴት እና ምንድነው ስንፍናዋ? ቤቷን አታጸዳም። ዝም ብላ ቤቷ ዝም ብሎ የቆሸሸ ነው። ጎረቤቷ ሁለት ሴቶች ነበሩ። እንደው እንዴት ብለን ሙያ እናስተምራት? እንደው ቤቷ ስንገባ የቤቷ ቆሻሻ በጣም አስቸገረ። ሰውም እየተቻት ነው፣ ጓደኛችንን እየነቀፋት ነው። እንዴት እናድርገን እናስተምራት ተባባሉና፣ በይ አንቺ መወልወያ ያዢ፣ እኔ መጥረጊያ ልያዝና ቤቷ እንሂድ። ቤቷ ሄደን ለማጽዳት እንሞክር። ያን ጊዜ ተቀብላን ታጸዳ ይሆናል እፍረት ይዟት አሉ። ሄዱ። እሷ ምን ቸግሯት፣ አንቺ ዛሬ አጽጂልኝ፣ አንቺ ነገ ታጸጃለሽ አለቻቸው። እና እንደዚህ ሰነፎች አሉ። ስንፍና መጥፎ ነው። ክርስቲያኖች ለካህንና ለሴት በጣም አስቸጋሪ እና እነዚህ አምስቱ ሴቶች ሰነፎች ነበሩ። አምስቱ ግን ጎበዞች ናቸው፣ ጥንቅቆች፣ ቤታቸውን የሚያሳምሩ፣ ሁሉ ነገር ያማረላቸው። ንጉሱ ሲመጣ አብረው መግባት ቻሉ። መብራታቸውንም ዘይታቸውንም ይዘው ነበር። አንብቡት እናንተ ቤት ሄዱ። እነዛ ግን እነዛን መጡና እባካችሁ ከመብራታችሁ ስጡን፣ ሙሽራው መጣብን አሉ። አይ ለእኛም ላይበቃ ይችላል፣ ሂዱና ከሚሸጡ ግዙ አሏቸው። ሊሸጡ ሊገዙ ሄዱ። ሙሽራው መጣ። ሙሽራው እነዛ የተዘጋጁት ከሙሽራው ጋር ገቡ ይላል። እነዛ ግን ወደ ገበያ ሄደዋል። ሙሽራው ገባ፣ መጣ፣ በሩ ተዘጋ። ክፈትልን ክፈትልን አሉ ይላል። አንዲት ሰዓት ከኔ ጋር መትጋት ተስኗችኋልና አላውቃችሁም አለ ይላል። አላውቃችሁም ከመባል እግዚአብሔር ያድነናል። በሩ እንዳይዘጋብን ክርስቲያኖች፣ የንስሐ በር አሁን ነው። ከሞት በኋላ ንስሐ የለም። የስጋው ደሙ በር አሁን ነው። ከምጽአት በኋላ የለም። የፍቅር በር አሁን ነው መግባት የምንችለው። በትዕግስት በር መግባት የምንችለው ዛሬ ነው። ነገ ሁሉ ያከትማል። ከመቃብር በኋላ የለም። መኑ ይሴብሖ ለልዑል በውስተ መቃብር። ልዑልን በመቃብር ውስጥ ዝማሬ የለም። በመቃብር ውስጥ ንስሐ የለም። በመቃብር ውስጥ ትዕግስት የለም። በመቃብር ውስጥ መንፈሳዊ ስራ የለም። ስግደት የለም። ዛሬ ነው ክርስቲያኑ እጃችን ሳይታሰር አንደበታችን ሳይዘጋ። ይሄ አንደበት ይዘጋል ጌታችን ሲመጣ። ይትፈጸም አፍ ዘይነብብ አመፃ። በዛን ጊዜ አመፅን ይናገር የነበረ አንደበት ይዘጋል ይላል። ይዘጋል እንዳይመስላችሁ። ዛሬ ደፋሃለሁ፣ ገለብጥሃለሁ የሚል ሁሉ ያን ጊዜ አንደበቱ ይዘጋል። ኃያላን ልምሾች ይሆናሉ ይላል አትናቴዎስ።
አትናቴዎስ ልምሶች ይሆናሉ፣ ነፍሶች ይሆናሉ፣ ደካማ ይሆናሉ ማለት ነው። በዚህ ምድር ላይ እጃቸውን በኃይል አንስተዋልና ይላል። ያን ጊዜ ደግሞ ደካሞች ብርቱ ይሆናሉ። ያን ጊዜ ራሳቸውን ንቀዋላ፣ በምድር ተንቀዋላ፣ ምራቅ ተተፍቶባቸዋላ፣ ተቀልዶባቸዋላ፣ በራሳቸው ላይ ቤተ ክርስቲያናቸው ፈርሶባቸዋል፣ መዝሙራቸውን አቋርጠዋል፣ ክፉዎች ደብድበዋቸዋል። ያን ጊዜ እነሱ ደግሞ ብርቶች ይሆናሉ፣ ከፀሐይ ሰባት እጅ ያበራሉ። ስለዚህ የጌታችን መምጣት ለእኛ ትልቅ ነገራችን ነው። ክርስቲያኖች እሱን ነው የምንጠብቀው። የቤተ ክርስቲያን የሙሽራዋ ሙሽራዋ ሙሽራውን ነው የምትጠብቀው። በቃ ይሄ የምታዩት አሁን ማህሌቱ፣ ሰዓታቱ፣ ቅዳሴው፣ ኪዳኑ፣ ብዙ ነገር ሁሉ የክርስቶስ መጠበቂያ ነው። ሙሽራውን የምንጠብቅበት ዝግጅት ነው። ስለዚህ ዝግጁ እንሁን እኛ። ወንበሩ ድልዋኒክሙ ነው የተባለ፣ ተዘጋጅታችሁ ቆዩ ነው የተባለ። ዝግጁ ልክ አሁን አንዳንድ ጎበዞች ቅዳሜ ለእሑድ የሚያስቀድሱበትን ነጠላ የጸሎት መጽሐፋቸውን እቅርብ አዘጋጅተው ነው የሚጠብቁት። ሰነፎቹ ያው እንደምታውቁት ነው። 10 ሰዓት ከሆነ የሚመጣው ፍለጋ ይሄዳሉ። እና ዝግጁነት ለክርስቲያን አስፈላጊ ነው። ወንበሩ ድልዋኒክሙ ነው የሚለው። ጌታችን ይመጣል። አዎ በቶሎ ነው የሚመጣው። አምላኬ ቢዘገይም በእርግጥ ይመጣልና ጠብቀው ነው የተባለው። ይመጣል፣ ስለ ተስፋ ቃሉ እመጣለሁ ብሏላ። ጌታችን በሚያደርግበት ጊዜ በሐዋርያት ሥራ ምዕራፍ 2 ላይ አስታውሳችሁ ከሆነ በእርገቱ ላይ መላእክት ነጫጭ ልብስ ለብሰው ጌታችን ወደ ሰማይ ሲወጣ ትኩር ብለው ያዩ ነበር ሐዋርያት። ምንድን ነው ያሏቸው ለሐዋርያት? እንደዚህ ሲያርግ እንዳያችሁት እንደዚሁ ይመጣል ነው ያሏቸው። የሐዋርያት ሥራ ምዕራፍ 2። እኛም በኪዳን ጸሎታችን ላይ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ፣ ዳግመኛ በምስጋና ይመጣል። ለምን? በሕያዋንና በሙታን ላይ ለመፍረድ። ሕያዋን የተባሉ ጻድቃን ናቸው። ሕያዋን የተባሉ ጻድቃን ናቸው፣ ሕያው የሚያደርግ ስራ ስለሰሩ። ሙታን የተባሉ ደግሞ ኃጥአን ናቸው። በዚህም ዓለም የሞቱ ናቸው። ስራቸው የሞተ ነው። ተግባራቸው የሞተ ነው። በቁምም የሞቱ ናቸው። ኋላ በነፍስም ይሞታሉ ማለት ነው። እግዚአብሔር ከዛ ይሰውረን። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ የማቴዎስ ወንጌል ምዕራፍ 8 ላይ አንድ ሰው መጣና ልከተልህ፣ ግን ቤተሰቦችን ሄጄ የሞቱትን ቀብሬ ያሉትን ተሰናብቼ ልምጣ አለው። ምን አለው ጌታችን? ህድጎሙ ለሙታን ይቅበሩ ምውታኒሆሙ፣ ሙታን ሙታናቸውን እንዲቀብሩ ተዋቸው፣ አንተ ግን ተከተለኛል። ስንት ሙታን አሉ እዚህ ላይ? ተናገሩ። አልገባችሁም ቃሉ? ሙታን በሉ እስኪ። ሙታናቸውን እንዲቀብሩ ተዋቸው። ስንት ሙታን አሉ? ሁለት ናቸው። አያችሁ፣ የሞተ አለ፣ አስከሬኑ ላይ አልጋው ላይ የተኛ ሊቀበር ጉድጓድ የተቆፈረለት አለ። ወደ ጉድጓድ የሚገባውን ሰው ደግሞ ተሸክመው የሄዱ ሰዎች አሉ። እነሱ ምንድን ናቸው? ተናገሩ እንጂ ፈራችሁ። ምንድን ናቸው? ሙታን ናቸው። ምን መፍራት እኮ ያስፈልግም። ከዚህ እንዴት እንውጣ ነው። አያችሁ፣ ቃሉ አይታበል። ሙታን ሙታናቸው እንዲቀብሩ አያችሁ፣ በምድር የሞቱ ሰዎች ዛሬ የማይዘምሩ የሞቱ ናቸው። ዛሬ ንስሐ ያልገቡ የሞቱ ናቸው። ዛሬ የማይቆርቡ የሞቱ ናቸው። ዛሬ በፍቅር የማይኖሩ የሞቱ ናቸው። ዛሬ ለቅዳሴ፣ ለውዳሴ፣ ለምጽዋት፣ ለመልካም ስራ እጃቸውን የማያነሱ እነዚህ የሞቱ ናቸው። በልባቸው ሞተዋል ያሉ እነዚህ ነው ሙታን ያላቸው እንጂማ ሰው ሊቀብሩ ነው የሚሄዱት። ነፍሳቸውም አልወጣችም፣ አካላቸው አለ። ሰው መልካም ስራ መስራት ካቆመ ሞቷል ማለት ነው። ሞቷል። እነሆ መልካም ብርሃናችሁ በሰው ፊት ይብራ አለ ጌታችን በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ። ብርሃናችሁ በሰው ፊት፣ መልካም ስራችሁ ማለት ከመ ይሰብሕዎ ለአቡክሙ ዘበሰማያት፣ መልካም ስራ ስትሰሩ የምመሰገነው እኔ ነኝ አለ። እነዚህ እነማን ናቸው? ክርስቲያኖች። አቤት ደስ ሲሉ ይላል ሰው። ክርስቲያኑ ያለበት ሰፈሩ ያስደስታል። በፍቅር ነው የሚኖሩት። ክርስቲያን የሚኖሩበት ሰፈሩ ያስደስታል። የፈውስ ሰዎች ናቸው። ለታመመ ቢጸልዩ ይድናል። ላዘነ ሰው ቢጸልዩ ይደርሳል። ስለዚህ በክርስትናቸው የሚያፍሩ፣ በክርስትናቸው የሚሸማቀቁ እነዚህ ነው ሙታን ያላቸው፣ ሙታን ያላቸው። እና በሙታን ላይ ሊፈርድ ይመጣል ይላል። በእነዚህ በክፉዎቹ ላይ ሊፈርድባቸው የተጨመረ ፍርድ ማለት ነው። ይህ ማለት ምን ማለት ነው? ሲኦል ያሉት ወደ ገሃነመ እሳት ያድጋሉ። ጌታችን ሲመጣ ገሃነም ሲኦልም ታልፋለች፣ ገነትም ታልፋለች። ጌታ ሲመጣ አሁን በአሁን ላይ በአሁኑ ሰዓት ገነት የጻድቃን ጊዜያዊ ማቆያ ናት። ጊዜያዊ ማቆያ ናት። አሁን ጻድቃን መንግስተ ሰማያት ዝግ ነው። እናታችን ድንግል ማርያም ብቻ ናት ያለችው። እሷ ወደ ሰማይ አድርጋ በልጇ ቀኝ ተቀምጣለች። የእሱ የንጉሱ እናት ናት። መንግስተ ሰማያት ማንም የገባ የለም፣ ዝግ ነው። ገነት ነው ያሉት ጻድቃን፣ ነቢያት፣ ሐዋርያት፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ ሁሉም ያሉት ገነት ነው። ገነት ኋላ ታልፍና ገነት ያሉት ወደ መንግስተ ሰማያት እድገት ያገኛሉ። ክፉዎች ደግሞ ሲኦል ያሉት ሲኦልም ታልፋለች፣ ትጠፋለች፣ ወደ ገሃነመ እሳት እድገት ያገኛሉ። ከሚያቃጥለው ከጊዜያዊና መጠነኛ ከሆነው እሳት ትኩሳት ወደማያልፈው ይገባሉ ማለት ነው። ይሄ ነው። በዚህ እያሉም እንዳልኳችሁ ናቸው። ለመልካም ስራ እጃቸው ያጠረ ናቸው። በሕይወታቸው ሞተዋል። ሰው አይወዳቸውም። ሰው ይነቅፋቸዋል። እግዚአብሔርን አሳዝነዋል በምድር እያሉ። በሰማይ ደግሞ ተመልከቱ፣ ዳግመኛ በእነሱ ላይ ይፈርድባቸዋል። ለጻድቃን ሊፈርድላቸው ነው የሚመጣው፣ ሊፈርድላቸው። ጻድቃን በዛ ዓለም እንዴት ሆነው ኖረዋል? ተርበዋላ፣ ተጠምተዋላ፣ ታርዘዋላ፣ ታስረዋላ፣ ተንገላተዋላ። እነ ቅዱስ ጊዮርጊስን ታሪክ ተመልከቱት። እንዲሁ ተራ ነገር እኮ አይደለም። ክርስቲያኖች ሞኞች ሆነው አይደለም በምድር የሚሰቃዩት፣ ከጊዜያዊ መከራ የዘላለም ደስታ ለመምረጥ ነው። ሞኝነት አይደለም መገፋት፣ ሞኝነት አይደለም መታሰር፣ ሞኝነት አይደለም መሰደብ፣ ሞኝነት አይደለም መደብደብ። ታዲያ ለምን አለ ጌታ በወንጌል ብሉ፣ ጠጡ፣ ደንሱ ብሏል አላለም እኮ። የሚራቡ ብፁዓን ናቸው ነው ያለው። ማቴዎስ 5 አንብቡት። የሚራቡ ብፁዓን ናቸው ኋላ ይጠግባሉና። መቼ? ጌታችን ሲመጣ የማያልቀውን ህብስት ይበላሉ። በላይ ሌላ ህብስት የለም፣ በላይ ሌላ ደስታ የለም። ህብስቱም እሱ ነው። የማያልቀው እንጀራ ራሱ ነው። የማያልቀውም ደስታ እሱ ነው። ለሊሁ ዓለሞሙ ወለሊሁ ርስቶሙ፣ ደስታቸውም እሱ ነው፣ ርስታቸውም እሱ ነው። እሱን እንወርሳለን፣ ለዘላለም ከእሱ ጋር እንኖራለን። ስለዚህ ጌታችን ይመጣ። ሲመጣ ግን እንዴት ነው? እግዚአብሔር እሰ ገሃደ ይመጽእ። እንግዲህ የጌታችን መምጣት ሁለት ጊዜ ነው የሚነገረው። አንዱ መጥቶ እኛን አድኖ ሄዷል፣ አርጓል ማለት ነው። የመጀመሪያው መምጣት ካዕበ እመጽእ ወእነሥአክሙ ብሏል ጌታችን በዮሐንስ ወንጌል ምዕራፍ 14 ላይ ሁለተኛ መጥቼ እወስዳችኋለሁ። አሁን ጌታችን የሚመጣው ሊወስደን ነው፣ ሊወስደን ነው፣ ወደ እሱ ሊነጥቀን ነው። ከዚህ ከመከራ ዓለም እችን ዓለም ሊያሳልፍ ነው የሚመጣው። የመጀመሪያው አመጣጡ ግን በትህትና ነው የመጣው። የመጀመሪያው በትህትና ነው። በትህትና ምራቅ እየተፉበት የርኩሳንን ምራቅ ታግሶ 6666 ጊዜ ተገርፎ ከግንድ ጋር እያጋጩት በጦር እየተወጋ ደሙን አፍሶ ለመከራ ነው የመጣው። አያችሁ፣ የምትኖሩበት ዓለም የመከራ ነው ሲለን ነው፣ የመከራ ነው። እኛ አሁን ክርስትና አልጋ ባልጋ ይመስለናል። አይደለም። ክርስትና አልጋ ባልጋ፣ አልጋ ባልጋ ኑሮ ኋላ ነው። ያም ዘላለማዊ ነው። የላይኛው ኑሮ ማለት ነው። የላይኛው ክብር ይበልጣል። ክርስቲያኖች ያኛውን ሀገራችን እናስብ። ይህ ሰው በቃ አለቀ። የእኛ መጨረሻ እዚህ እንዳይመስላችሁ አይደለም። አነጋገር እንኖር፣ የትም እንኖር ሁሉም ይጠየቃል። የት ኖረሻል አይልም እግዚአብሔር፣ ምን ሰርተሻል ነው የሚለው። የት ኖረሃል አይልም እግዚአብሔር፣ ምን ሰርተሃል ነው። ቅድም በቅዳሴው መጨረሻ ላይ አልሰማችሁም? ብራብ አብልታችሁኛል። የመጨረሻው ጥያቄ ነው። አንተ ስንት ዲግሪ ያለህ አይደለም። ምን ይሰራለታል? የኛ ዲግሪ ምን ይሰራለታል? የኛ አንተ ደግሞ ጸሪውን እንኳ ታውቃለህ፣ ድጓ ታውቃለህ፣ ያቋቋም መምህር ነህ። ምን ይሰራለታል? ይሄ ለእሱ ይሄ ነው የሚያስፈልግ። የመጨረሻው ጥያቄ ብራብ አብልታችሁኛል ወይ ነው። ብታሰር አስፈትታ፣ ይሄ ነው የመጨረሻው ጥያቄ። የጌታ ፊት ስንቆም የምንጠየቀው ይሄ ነው የመጨረሻው ጥያቄ ነው ማለት ይሄ ነው። ክርስቲያኖች ይሄንን ነው ለማድረግ መሮጥ። ሌላውማ የዛ ዓለም ጥበብ በእሱ ዘንድ እንደ ሞኝነት ነው ማለት። አትስሩ ማለት አይደለም፣ አትማሩ ማለት አይደለም። መማር ጥሩ ነው፣ መስራት ጥሩ ነው። አለዛ መኖር አንችልም። ጌታችን እስኪመጣ ድረስ፣ እስክንሞት ድረስ፣ እኛም ስንጠራ ድረስ መድከም ያስፈልጋል። የመጨረሻውን ጥያቄ ለመናገር ፈልጎ ነው ጌታችን። ስለዚህ በዛ ዓለም የደከሙ የተራቡ ኋላ ይጠግባሉ። እና ምጽአት ደስ የሚል በዓል ነው። ክርስቲያኖች ጻድቃን ይፈልጉታል፣ የዋሃን ይፈልጉታል፣ የተዘጋጁት ይፈልጉታል። ቶሎ ና ነው የሚሉት። አሁን የነቁት የበቁት ዋጋቸውን እንዲሰጣቸው፣ ዋጋቸውን እንዲሰጣቸው ከዓላማችን ሳንሸሽ ዓለም መከራ አጥንቶብናል እና እናሳርፍ። ዓለምን ራሱ ቢያሳርፈው እንደዚህ እየቀለደ በስሙ የሚቀልደውን ሁሉ ያን ጊዜ ዋይ ዋይ ይላል ማለት ነው። እና የመጀመሪያው ምጽአቱ እየተቀለደበት ነው፣ ምራቅ እየተተፋበት የቀራንዮ ስቃይ አስታውሱት። እንደዛ ሆኖ ነው። ሁለተኛ ሲመጣ ግን በተለየ ሁኔታ ነው የሚመጣው፣ አስፈርቶ ማለት ነው። አዎ፣ እግዚአብሔርሰ ገሃደ ይመጽእ፣ ግልጽ ሆኖ ነው የሚመጣው ማለት ነው። ሲመጣም በክበበ ትስብእት በግርማ መለኮት በደመና ነው የሚመጣው። ጌታዬ በደመና ይመጣል እንዳለ ዘካርያስ። ደመና የተባለ ደግሞ እመቤታችን ናት። ከእሷ የነሳው የዕርገት፣ የምጽአት፣ የደብረ ታቦር፣ የዮርዳኖስ ደመና ደግሞ የእሱ ክብሩ ነው። አሁን ላይ አሁን ጌታችን በደመና ይመጣል ሲባል ጻድቃን ሰማዕታት ተረግጠውት እንደሚመጡት ያለ ደመና አይደለም። በክብሩ ይመጣል ማለት ነው። በክብሩ ይመጣል። የደብረ ታቦር፣ የዮርዳኖስ፣ የምጽአት፣ የዕርገት ደመና የጌታ ክብሩ ነው። አያችሁ፣ ከፍጡራን ጋር የሚገናኝ አይደለም። ይሄ ክብሩ ነው የእሱ ማለት ነው። ደመና ከዓይናቸው ሰወረችው ይላል ሲያርግ። ይህ ማለት ክብሩ ማለት ነው። ጌትነቱ ማለት ነው። ጌትነቱ ማለት ነው። የራሱ ጌትነት። እሱንማ ማን ይችለዋል? ከፍጡራን እኮ እሱን የሚችል የለም። ያቺት ቅድም ያዕቆብ ዘስሩግ አደነቀ፣ በጣም ገረመውና አንተ ሰማይና ምድር አይችሉህ፣ የሚችልህ የለም። ያቺ ገሊላዊት ብላቴና እንዴት አቀፈችህ ይላል አድንቆ። እንድትችለው አደረጋት። አዎ መለሰና እሱ ራሱ ተናገረ። ነፍሷን አነጻ፣ አከበርካት፣ እንድትችል አደረገት። ወኢደንገጸት አለ፣ እንዳትደነግጥ አደረግካት። እሳት ነው እሱ። አዎ እግዚአብሔርሰ ገሃደ ይመጽእ፣ በግልጽ ነው የሚመጣው ማለት ነው። መጀመሪያ ስጋ ለብሶ ስለመጣ፣ በስጋ ማርያም ስለሆነ የመጣው ሰዎች ምራቅ እየተፉ ቀለዱበት። ፍጡር መሰላቸው። የዮሴፍ ልጅ አሉት። ምን ያላሉት አለ። ዛሬም ብዙ የሚሉት አሉ። ዛሬም የሚሉት አሉ። ያን ጊዜ በምጽአት ግን ዋጋቸውን ያገኛሉ። ዛሬ አይነኩም እንዳይመስላችሁ። አሁን ብዙዎቻችን ምን ነው እንደዚህ እየተሳደቡ እንደው እግዚአብሔር ትዕግስቱ እንላለን። አይ አይነኩም። ዛሬ ምን አለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር አንድ ወቅት ጌታችን ያው ሲያስተምር በምሳሌ ብዙ ጊዜ በምሳሌም ያለ ምሳሌም አስተምሯል። በምሳሌ የሚበልጠው ግን በምሳሌ ነው። ለሴቶቹ በእርሾ እና በዱቄት ያስተምራል። ትንሿ እርሾ ጥቂቱን ማነው ብዙውን ዱቄት ታቦከዋለች እያለ፣ ለገበሬው ደግሞ በዘርና በእርሻ እየመሰለ ያስተምር ነበር። እና አንድ ወቅት ደቀ መዛሙርቱ በእርሻ አስመስሏቸው የበቀለውን ሰብል አዩ። የዘራነው ስንዴ አይደለም ወይ? ኋላ በቅሎ ሲያዩት እንክርዳድም በቅሏል። በማን ነው? በሉቃስ ወንጌል ምዕራፍ 8 ላይ ተጽፏል። እንዴ እንክርዳድ ማን ዘራ አሉት። እኛ የዘራነው ስንዴ አይደለም፣ እንክርዳዱን ማን ዘራው አሉት። ይሄንን ጥላት አደረገ አላቸው። እንንቀለው አሉት። እንድትይዙ የፈለኩት ይሄንን ነው። እንንቀለው አሉት። አይ ተዋቸው፣ እስከ መከር አብረው ይደጉ አለ። አሁን ብዙዎቻችን የሚጨንቀን ይሄ ነው። ክፉ እመቤታችንን ሲሳደቡ፣ ታቦቱን ሲሳደቡ፣ እንደው ታቦቱ ስንጥቅ ቢያደርጋቸው አይደለም የምንለው? እንደዛ እኮ ነው የምናስበው። ብለው አልፈው ተርፈው በስሙ ሲቀልዱ በራሱ በባለቤቱ ዝም እስከ ምጽአት ይቆያሉ እነሱ፣ እስከ መከር አብረው ይቆዩ ብሏላ ጌታችን። ለምንድን ነው ያለው? እንክርዳዱን እንነቅላለን ስትሉ ስንዴውን ትነቅሉብኛላችሁ። ለእነሱ የመጣው መከራ ለእኛም እንዳይተርፍ ነው። ለዚህ ነው ክፉዎቹን እሱ ተዋቸው እስከ መከር። መከር የተባለ መቼ? ምጽአት ጌታችን ሲመጣ እሱ ወአምላክነ እያለ ነው። ዝም አይልም፣ ዝም አይልም። እንክርዳዱን ከስንዴው፣ ስንዴውን ከእንክርዳድ የሚለይበት መንሹ በእጁ ተይዟል ይላል። መንሽ የተባለ ስልጣን እግዚአብሔር ነው። ስልጣን እግዚአብሔር ነው። ዝም አይልም ማለት ንዑ ኀቤየ ሑሩ እምኔየ ይላል። ዝም አይልም። ሁለት የምጽአት ቀን አዋጇ ሁለት ናት። ኑና ሂዱ ናት። ኑ የሚለውን ቃል እግዚአብሔር ያሰማን። ይሄ ድካም ያንን ለማግኘት ነው። ክርስቲያኖች እንቅልፋችሁን ትታችሁ ሌሊት የምትሮጡት ወደዚህ የሚመጣው ለሌላ እኮ አይደለም። በዚቹ በዕለተ ሰንበት ነው የሚመጣው ጌታችን። ልክ እንደዚሁ እያስቀደስን መጥቶ ይወስደናል። ይሄ ትልቅ ጸጋ ነው። ለዛ ነው እኮ ይሄ ድካም፣ መጾሙ፣ መራቡ፣ መንገላታቱ፣ መታመሙ። አዎ፣ በዚህ ዓለም ብዙ ችግር አለ። ያም መቻሉ እረፍት አለን፣ ዘላለማዊ ደስታ ለማግኘት ነው። ሁለት ናት አዋጁ። አንደኛው ሂዱ ከኔ አላውቃችሁም ነው። ይሄ የክፉዎች እድላቸው ዝም አይልም ማለት ይሄ ነው። ንዑ ኀቤየ ደግሞ ይላል፣ እናንተ የአባቴ ቡሩካን ዓለም ሳይፈጠር የመጀመሪያ ያዘጋጀሁላችሁን የአባቴ መንግሥት ትወርሱ ዘንድ ኑ ይላል። ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ኑ ልቀበላችሁ ይላል። በዚህ ምድር ዛሬ ማለት ነው እንግዲህ ቅዱስ አትናቴዎስ ጌታችን ጌታዬ ኢየሱስ ክርስቶስ አንተ የካህናት አለቃ ቶሎና ናና አገልግለን ተላላከን ይላል። ጌታችን በዛ ዓለም እኛ ሰውን ካገለገልን፣ በዛ ዓለም እኛ እንግዳ ከተቀበልን በምንሄድበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ህየ ይበውእ ሊቀ ካህናት፣ አዎ የካህናት አለቃ ወደ ሁለተኛው መጋረጃ ይገባል። በዛን ጊዜ ያሉትን ሁሉ ይላላካቸው እኛን ይቀበለናል። እናንተ ቡሩካን ኑ ብሎ ማለት ነው። ያን ለማግኘት ነው ይሄ ድካም። ወአምላክነ ኢያረምም እሳት ይነድድ ቅድሜሁ፣ በፊቱ ጽኑ ፍርድ አለ ማለት ነው። ጽኑ ቁርጡ ፍርድ አለ ማለት ነው። ስለዚህ ጌታችን ይመጣል። ይሄ ትልቅ በዓል ነው። የቅዱስ ሩፋኤልም የቅዱስ መልከ ጼዴቅም የነቢያቱም የሐዋርያትም በዓል መደምደሚያ ነው። የሁሉም ምድር ማክተሚያ ማለት ነው። እና በእሱ ፊት ሞገስ እንድናገኝ እግዚአብሔር ይፍቀድልን። ሀገራችን ሰላም ያደርግልን። ያን ጊዜ እሱ መጥቶ ደጋጎቹን በቀኙ ሲያቆም እኛንም በቀኙ ያቆመን። አመ ያቀውም አባግዐ በየማኑ። ይሄ ውዳሴ ማርያም ላይ ሁሌ የምንጸልየው የማቴዎስ ወንጌል ነው። በእርግጥ ሁልጊዜ የምንለው ይቤላ መላእክት። አዎ ያን ጊዜ በጎቹን በቀኙ ባቆመ ጊዜ፣ አዎ እንዲያ ሲያቆም እኔም እዛ ውስጥ እንድካተት እመቤቴ ሆይ ለምኝልን ብለን የምንደግመው ጸሎት ጥቅሙ ለዚህ ነው። ስለዚህ ምጽአት ትልቅ በዓል ነው። ምጽአት ክብራችን ነው። ምጽአት የመጨረሻ አክሊል ነው። ምጽአት ዋጋ የምናገኝበት ነው። ዋጋችን የምናፍስበት ነው። እዚህ የሰራነው ነው እዛ የሚገኘው። እዚህ ካልተሰራ እዛ ይሰራ አይገኝም ማለት ነው። ስለዚህ ጌታችን ግልጽ ሆኖ ይመጣል። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ አለ ነቢየ እግዚአብሔር ዳዊት። ወረድ ብሎ እንደውም ይጼውዓ ለሰማይ በላዕሉ፣ ሰማይንም ይጠራታል ምድርንም ይጠራታል ብሏል። ሁሉንም ነው ጠርቶ ነው የሚመጣው ማለት ነው። ያን ጊዜ ዓለም እንደ ብረት ድስት ላይ ሽሮ ትንተከተካለች፣ ትንሰከሰካለች። የሰው ሁሉ የሰራው ስራ ይገለጻል ማለት ነው። ማንም ሳይገልጽበት ይገለጻል። የሁሉ የሰራው ስራ ማለት ነው። ግልጽ ይሆናል፣ ብርሃን ነው ይገለጻል። ያን ጊዜ እያንዳንዳችን ስራ የሰራን የሰካራሙም፣ የሌባውም፣ የውሸተኛውም፣ የደጉም፣ የመልካሙም እዛ ላይ ምን አይነት ነው ስማችን የሚጻፈው ነው። ያንን ለማጻፍ ነው ይሄ ድካም፣ ያንን ለማጻፍ ነው ይሄ ቅዳሴ፣ ይሄ ውዳሴ። ስለዚህ ትልቅ በዓል ነው። ይህም በዓል ለማክበር የረዳን እግዚአብሔር ስሙ የተመሰገነ ይሁን። ሀገራችን ሰላም ያድርግልን። እንግዲህ ጳጉሜ የአዲሱ ዓመት ዋዜማ ናት። ትልቅ በዓል ናት። አዲሱ ዓመት ማለት በሀገራችን በኢትዮጵያ አቆጣጠር አሁን ከ2 ቀን በኋላ የሚገባው ማለት ነው። መስከረም 1 ሐሙስ ይገባል። በአዲሱ ዓመት አዲስ ሰው መሆን ነው ክርስቲያኖች። በቃ አሁን 2017 ዓመተ ምህረት እንዳለፈ አልፏል። ያው እኛ እራሳችን እኔም ልይ እንዴት እንዳሳለፍኩት እናንተም እዩ። አሁን መወቃቀስ የለም፣ ወቃሽ የለም እዚህ ውስጥ። አስተማሪው እግዚአብሔር ነዋ። እኔ ቆሜ እማራለሁ፣ እናንተ ቁጭ ብላችሁ ትማራላችሁ። የሚያስተምረው እሱ ነው፣ ሌላ የለም። እውነተኛ መምህር እሱ ነው። እሱ ነው ከእኔ ተማሩ ያለው በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ከእኔ ተማሩ፣ እኔ የዋህ ነኝ፣ ሸክሜም ቀሊል ቀንበሬም ልዝብ ነው ይላል። የዋህ ይቅር ባይ፣ እየባረከ እየባረከ የማይጠግብ፣ ቢሸከመን ቢሸከመን የማይሰለቸን የፍቅር አባት የሰላም አባት እሱ ነው። ዋጋችን ሊከፍለን ይመጣል። ቁጭ ብለን እንማራለን። 2017ን እንዴት እናሳለፍ ነው እናውቃለን። ጸሎታችን ሳናቋርጥ ነው፣ እየጸለይን ነው፣ እያመሰገንን ነው፣ እያጉረመረምን ነው፣ እያማረርን ነው። እነው በደስታ እንዴት እንዳለፈ ሲኒ ወደኋላ ይሄን አይተን የሚመጣው ዓመት ደግሞ በምስጋና እንድናሳልፈው፣ በዝማሬ እንድናሳልፈው፣ በጸሎት እንድናሳልፈው የምንጸልይባት ወር ናት። ጳጉሜ ወር መሸጋገሪያ ናት፣ ድልድይ ናት ለአዲሱ ዓመት ተወዳጅ የሆነች የጌታችን ምጽአት የምናስባት። የጌታችን ምጽአት በእኩለ ጾምም ይታሰባል፣ ደብረ ዘይት ላይ ማለት ነው። ጳጉሜ አሁን ባለው እሑድ ላይ ይታሰባል ማለት ነው። እንግዲህ ጌታችን ምንድን ነው ያለው? ቀኑን አታውቁትም ብሏል። ሰዓቱንም አታውቁም፣ እናንተ ተዘጋጅታችሁ ጠብቁ ይላል። ምክንያቱም ወሩ ወርኃ መጋቢት ነው፣ ዕለቱ ዕለተ ሰንበት፣ ሰዓቱ መንፈቀ ሌሊት፣ ዘመኑ ዘመነ ዮሐንስ ነው።
አይደለምን? እንዴት አይታወቅም? እንደዚህ ብሎ ተምረን የለም ይላሉ ሊቃውንት። ግን ብዙ ወርኃ መጋቢት አለ፣ ብዙ ዘመነ ዮሐንስ አለ። በየትኛው እንደሆነ አናውቀውም። ደግሞ የእኛ ምጽአታችን ዕለተ ሞታችን ነው። ክርስቲያኖች፣ የጌታችን ምጽአት የጋራ ነው። የእኛ ምጽአት ግን ዕለተ ሞታችን ነው። ለምን? እኛ ከሞትን በኋላ አለቀ ሁሉ ነገር ማለት ነው። የጌታችን መምጣት ግን ለሁሉ ዋጋ ለመክፈል ነው። እንደ አጠቃላይ ሊያሳርፈን ነው፣ ከድካም ወደ መንግስቱ ሊወስደን ነው። ያንን ክብር ሊሰጠን ነው የሚመጣው ማለት ነው። ከሞትንም በኋላ እንነሳለን። ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ። ያ አሁን የምጽአት በዓል ምን ማለት ነው? ደስ የሚለው ምን መሰላችሁ? የምድሩ ሕይወት ጊዜያዊ ሕይወት ሲያከትም የዘላለሙ ኑሮ ሀ ብሎ ይጀመራል። አሁን በምድር ብቻ መኖር የሚፈልግ ሰው የሰማዩን ምንም የማያውቀው አለ፣ ምንም የማይመስለው ይላል። ሰሎሞንም ይላል የምድሩን ማናየው ማነው የሰማዩን ማናየው በምድር ይድላል የሚሉ አሉ ይላል። ንብላዕ ወንስተይ ጌሠመ ንመውት ወይኅልፈነ ጽጌ ደመና። እንብላ፣ እንጠጣ፣ እንጨፍር፣ የሰማዩን ማናየ እባክህ ዛሬ ተደሰት፣ ዛሬ እንደፈለግክውን ተዝናና ይላሉ ይላል። እንዳይመስላችሁ ያልፋል። ይሄ ዓለም እንደ ጥላ ነው የሚያልፈው። ስንቱ ነገር አለፈ። እስኪ በራሳችሁ ውበታችሁ አላለፈም። የልጅነት ጊዜያችሁ አለ። ጤንነታችሁ አላለፈም። ብዙ ነገር እኮ አልፏል። ዓለምም ታልፋለች። እማያልፈው እግዚአብሔር ብቻ ነው። ስለዚህ ከማያልፈው ጋር መጣበቅ ይሻላል ከምታልፈው ጋራ ከመጣበቅ ከዓለም ጋራ። አዎ፣ ዓለም በቁስላችን ላይ ጥዝጣዜ ነው የምትጨምርብን። እግዚአብሔር በቁስላችን ዘይት ነው የሚያደርገው። ዓለም እምጠራ ልታቆስለን ነው፣ ለሕመም ነው። ማን ነው አሜሪካ እየኖረ የማያመው? ማን ነው ዓለም ላይ እየኖረ አውሮፓ እየኖረ የማያመው? ማን ነው አፍሪካ እየኖረ የማያመው? ዓለም እንደዚህ ናት። አዎ፣ ለጊዜው ታሽሞነሙነናለች። አዎ፣ በብዙ ነገር ታጅበናለች ይመስለናል። ውሸቷን ውሸቷን። እግዚአብሔር ግን የሚጠራን ሊባርከን ነው። እግዚአብሔር ሊያሳርፈን ነው። ስለዚህ የጌታችን ምጽአት ትልቁ በዓል ነው። ተስፋ እናድርገው፣ እንናፍቀው። የሚናፈቅ እኮ ነው። አሜን አለ ቅዱስ ዮሐንስ። አሜን ጌታ ኢየሱስ ክርስቶስ ቶሎ ና አለ። ቶሎ ና፣ እኔ እመጣለሁ፣ እንደ እያንዳንዱ ለእያንዳንዱ የስራው ሰጠዋለሁ ሲለው ቶሎ አሜን ቶሎ ና። ቶሎ ሲመጣ ነው ደስ የሚለን፣ እናርፋለን። ለምን? የምድራዊ ሕይወት ሲያልቅ የላይኛው ሕይወት ይጀመራል። ጊዜያዊ ሲያልቅ ዘላለማዊ ይጀመራል ማለት ነው። ሌላ ኑሮ አለ ክርስቲያኖች፣ እዚህ ብቻ እንዳይመስላችሁ የኛ ኑሮ ከተማ በቃ ሮጫለሁ፣ አሜሪካ ገብቻለሁ፣ አለቀ አትበሉ። እኛ ሀገራችን በሰማይ ነው። የት ነው ሀገራችን? የት ነው? በሰማይ ነው። በሰማይ ነው። እኛ ሰማያዊ ዜጋዊ ነን። ደስ ሊለን የሚገባ ነው። ብዙ ሰው እዛ ሀገር መጥቶ document ሲሳካለት ደስ ይለዋል። በቃ ስለት ያቀርባል። ጥሩ ነው፣ የግድ ነው። ያለ ወረቀት ስለማይኖር ነው። Citizen ም ሲሆን ደስ ይለዋል። ሆኛለሁ በቃ ዜጋ። እጅግስ ደስ ሊለን የሚገባው የመንግስተ ሰማዮች ዜጎች ስንሆን ነው፣ በመሆናችን ነው። ክብር ምስጋና ለእሱ ይሁን። አመስግኑት እስኪ አመስግኑት። በእውነቱ ይገባዋል።